ያፈቀረች ሴት ብቻ የምታደርጋቸው ነገሮች። አሁን ቀጥሎ የምነግርህን በጣም ወሳኝ የሆኑ ነገሮች ሴት ልጅ ለወደደችው ላፈቀረችው ወንድ ብቻ የምታደርጋቸው ነገሮች ናቸው። ስለዚህ እነዚህ ነገሮች ካየህ ካስተዋልክ እንደወደደችህ እንዳፈቀረችህ እርግጠኛ መሆን ትችላለህ። ስለዚህ ከኔ ጋር እስከ መጨረሻው ድረስ ከቆየህ ሴት ልጅ ስትወድህ ስታፈቅርህ ምን ምን ነገሮችን እንደምታደርግ በደንብ አድርጌ እነግርሃለሁ። ከአንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ሴት ልጅ ለወደደችው ላፈቀረችው ወንድ ብቻ የምታደርጋቸው ነገሮች አሉ። እነዛ ነው ምነግርህ። ስለዚህ እንዳልኩት መግቢያዬ ላይ እነዚህ ነገሮች ካየህ ካስተዋልክ ከአንተ ፍቅር እንደያዛት ማወቅና ወደ ቀጣዩ step መሄድ ትችላለህ ማለት ነው። ስለዚህ ዛሬ በጣም ወሳኝ የሆነ የእኛን የሴቶች ሚስጥር ነው የምነግርህ። አብረኸኝ ቆይ። ይህንን ሚስጥር ለመስማት መጀመሪያ ቪዲዮን like አድርግ። የመጀመሪያው ሴት ልጅ ስትወድ ስታፈቅርህ የምታደርገው ነገር ከአንተ ጋር ስለ ወደፊት ታቅዳለች። ነገ እንደዚህ እናደርጋለን፣ ነገ እንደዚህ ይሆናል። የራሷ እቅድ ይኖራታል አይደለ? ህይወቷ ውስጥ የምታስባቸው ነገሮች ነገዋ ውስጥ አንተን አብራ ካካተተች ይሄ ይኖረናል፣ ነገ እንደዚህ እናደርጋለን አይነት ወሬዎችን የምታወራ ከሆነ በጣም ትልቅ ቦታ ሰጥታለች ማለት ነው። ከዚህ በፊትም ነግሬያችኋለሁ። እኛ ሴቶች ወደፊት በጣም ያሳስበናል፣ ያስጨንቀናል። ወደፊታችንን ደግሞ ዝም ብለን የምናስበው አይደለም። ሰዎችን ዝም ብለን ወደፊታችን ውስጥ ነጋችን ውስጥ አናስገባም። ስለዚህ ስለ ነገ ከአንተ ጋር አብራ ማሰብ ጀመረች ማለት ትልቅ ቦታ እንደሰጠች እንደወደደች የምታውቅበት አንዱ መንገድ ነው። ምክንያቱም ወደፊት አንተን ህይወቷ ውስጥ ስታስገባ አሁን ላይ ያየችው በጣም ብዙ ነገሮች አሉ። ጠንካራ ሰራተኛነትህን አይታ ሊሆን ይችላል። ነገ ላይ እንደዚህ እንሆናለን የሚሉ ነገሮችን ስታስብ ዛሬ ላይ አንተ ውስጥ የተመለከተችው የወደደችው የሳባት ነገር አለ ማለት ነው። ስለዚህ ነገን አብራ ከአንተ ጋር ማሰብ ከጀመረች፣ ስለ ነገ ማውራት ከጀመረች፣ አንተ ያለህበትን ነገር ደግማ ደጋግማ ማንሳት ከጀመረች ይሄ ጥሩ ምልክት ነው ማለት ነው። ግልጽ የሚሆነ ምልክት ነው። ምክንያቱም ነገዋን እንዲሁ ዝም ብላ ስለማታስብ ማለት ነው። በጣም ትኩረት ስለምትሰጥ ሴት ልጅ ስለ ነገ ነገዋ ውስጥ ካካተተች፣ ደግማ ደጋግማ አንተን ካነሳች፣ ነገዋ ውስጥ አብረህ ካለ የመጀመሪያው ምልክት ነው። ሁለተኛ፣ እምነት ከጣለችብህ፣ ከአንተ ጋር በምትሆንበት ጊዜ safe እንደሆነች ከተሰማት፣ ደህንነት ከተሰማት። ብዙ ጊዜ እኛ ሴቶች ማለት አዲስ ሰዎችን ስንተዋወቅ ሊሆን ይችላል፣ ገና ያልቀረብናቸው ቦታ ያልሰጠናቸውን ሰዎች ስናገኝ ብዙም comfort አይሰማንም። በቃ ስላላወቅናቸው ቦታ ስላልሰጠናቸው ብዙም comfort አይሰማንም፣ ምቾት አይሰማንም እስክናውቅ እስክንለምድ ቦታ እስክንሰጥ ድረስ ማለት ነው። አሁን ላይ አብራህ ያለችው ሴት ከአንተ ጋር በምትሆንበት ጊዜ safe እንደሆነች የሚሰማት፣ ደህንነቷ የተጠበቀ አይነት ስሜት የሚሰማት፣ ምቾት ከሰጣት፣ ደግማ ደጋግማ ብቻችሁን ሆናችሁ እንድትገናኙ ካደረገች፣ እነዚህን አደረገች ማለት ለአንተ በጣም ትልቅ ቦታ ሰጥታለች ማለት ነው። ምክንያቱም ይሄ ምቾት የማይሰጣችሁ ነገር አለ። ሴቶች ብዙ ትረዱኛላችሁ ብዬ አስባለሁ። ሰዎችን ስታገኙ፣ ሰዎችን ብቻችሁን ሆናችሁ እንድታወሩ ስትፈቅዱ፣ ስታምኑት ነው። ስለዚህ ሴት ልጅ ብቻችሁን እንድትሆኑ ከአንተ ጋር ስትሆን ምቾት እየተሰማት ከሆነ፣ በቃ ደህንነቷ የተጠበቀ ቦታ፣ safe የሆነችበት ቦታ እንደሆነ እየተሰማት ከሆነ ወዳሃለች፣ አፍቅራሃለች ማለት ነው። ትልቅ ቦታ ሰጥታለች ማለት ነው። ምክንያቱም ይሄ ስሜት እንዲሁ ዝም ብሎ ስለማይመጣ ማለት ነው። ከሰዎች ጋር ሲሆን በጣም ብዙ የሚያስፈራ፣ የሚረብሽ፣ ደስ የማይሉ ብዙ ነገሮች ስላሉ ማለት ነው። ስለዚህ ስትወድ ስታፈቅር ለአንተ የተለየ ቦታ ሲኖራት ግን ከአንተ ጋር መሆን የሚያስደስታት፣ ከአንተ ጋር መሆን ምቾት የሚሰጣት፣ ከአንተ ጋር መሆን safe የሆነች፣ በቃ ምንም ነገር መጥፎ ነገሮች የማይፈጠሩበት ቦታ እንደሆነ እንዲሰማት ማድረግ ከቻልክ ወድሃለች፣ አፍቅራሃለች ማለት ነው። ይህም ሌላኛው ምልክት ነው። ሶስተኛ፣ ሁልጊዜም ስለአንተ ይበልጥ ለማወቅ የምትፈልግ ከሆነ፣ ይህንንም እንግዲህ የተለያዩ ጥያቄዎችን በመጠየቅ ህይወት ውስጥ ስላሉ ነገሮች፣ ስላሳለፍከው ነገር በደንብ detail የምትጠይቅህ ከሆነ፣ ይህንን ማንም ሊያደርግ አይችልም። ስለአንተ ለማወቅ የሚፈልገው አንተ ላይ የሆነ ነገር ያየ ሰው ነው። ስለዚህ አብራህ ያለችው ሴት በተደጋጋሚ ስለአንተ ይበልጥ ለማወቅ አንተን ለመረዳት የምትሞክር ከሆነ፣ ስለ ውሎህ የምትጠይቅህ ከሆነ፣ ስለ ልጅነት ስላሳለፍከው ነገር ስትነግራት፣ እንዲሁም አንተ ሳትጠይቅም ስትነግራት በጣም interested ሆና የምትሰማ ከሆነ፣ አንተን ለማወቅ የምትፈልግ ከሆነ ያየችብህ ነገር አለ ማለት ነው። ቦታ እየሰጠች ነው፣ ትልቅ ቦታ ሰጥታለች ማለት ነው። ይህም ሌላኛው ምልክት ነው። ሰዎች እኛን ሲወዱን፣ ከኛ ጋር መሆን ሲፈልጉ፣ ነገን ሲያስቡ ከኛ ጋር ስለኛ የበለጠ ማወቅ ይፈልጋሉ። ይሄ ታዲያ አንድ ጊዜ የምታደርገው ነገር አይደለም። በቃ በተደጋጋሚ ባገኘችው አጋጣሚ ሁሉ አንተን የበለጠ ለማወቅ የምትሞክር ከሆነ፣ አንተንም በመጠየቅ ሊሆን ይችላል፣ ጓደኞችን፣ በቃ እድሉን ባገኘችበት አጋጣሚ ሁሉ ይበልጥ ስለአንተ ማወቅ፣ ይበልጥ አንተን መረዳት፣ እንዳልኩት ነው፣ ስላሳለፍከው ስለመጣህበት መንገድ ሊሆን ይችላል፣ አሁን ላይ እየተከናወኑ ስላሉ ነገሮች ሊሆን ይችላል። ይበልጥ እንድትነግራት ስትፈልግ ይሄ በጣም ወሳኝ ምልክት ነው። ይሄንን ፍቅር ከያዘው ሰው ውጪ፣ ከወደደ ሰው ውጪ፣ አንተ ላይ interest ካለው ሰው ውጪ ማንም ሊያደርግ አይችልም። ምክንያቱም ምንም ግድ አይሰጠንም ማለት ሰዎችን ካልወደድናቸው፣ ሰዎችን ካልፈለግናቸው፣ ነገን ካላሰብን ከሰዎች ጋር ይበልጥ ማወቅ እነሱን ብዙም sense የሚሰጥ ነገር አይደለም። ስለዚህ የበለጠ አንተን ለማወቅ ከፈለገች ቆም ብለህ ማስተዋል ይኖርብሃል። ወዳሃለች፣ አፍቅርሃለች፣ ከአንተ ጋር ነገን ታስባለች ማለት ነው። አራተኛ፣ ቅድሚያ ስትሰጥህ። ቅድሚያ መስጠት ሰዎች ሲወዱ፣ ሲያፈቅሩ፣ ነገን አብሮ መሆን ሲያስቡ፣ ትልቅ ነገርን ሲያስቡ የሚያደርጉት ነገር ነው። እስኪ በህይወታችሁ ቆም ብላችሁ አስቡ። ለምንድን ነው ቅድሚያ የምትሰጡት? ለማን ነው ቅድሚያ የምትሰጡት? ቅድሚያ ሰጥታችሁ ምን ምን ነገሮችን ታደርጋላችሁ? ቅድሚያ የምትሰጡት ነገር ትልቅ ቦታ የምትሰጡት ነገር ነው አይደለ? በህይወታችሁ። ስለዚህ አብራህ ያለችውም ሴት ለአንተ ቅድሚያ ሰጥታ ስታገኝህ፣ ስታዳምጥህ፣ አንተ ቅድሚያ የምትሰጣቸውን ነገሮች፣ ቦታ የምትሰጣቸውን ነገሮች አንስታ ስትጠይቅህ፣ እነሱን ስታደርግልህ፣ ከራሷን በላይ ሊሆን ይችላል። ማድረግ ያለባት ብዙ ነገር ኖሮ አንተን ለማስደሰት ሊሆን ይችላል። አንተ የምትፈልገው ነገር ሊሆን ይችላል። ያን ለማድረግ ቦታ ስትሰጥ፣ ጊዜ ስትሰጥ፣ ስትጠይቅህ፣ ቅድሚያ ስትሰጥ፣ በህይወቷ ብዙ ነገሮች ይኖራሉ ማድረግ ያለባት፣ ማከናወን ያለባት፣ ግን እነሱን ሁለተኛ አድርጋ አንተን አንደኛ አድርጋ ስትመጣ፣ ቅድሚያ ስትሰጥ፣ በተለያዩ መንገዶች ቅድሚያ እንደሰጠችህ ስታስተውል የሆነ ነገር አለ ማለት ነው። ምክንያቱም ሰዎች እንዲሁ ዝም ብለው ቅድሚያ አይሰጡንም። የሆነ ነገር ሲያዩብን፣ ከኛ ጋር የሚያሳልፉት ጊዜ ሲመቻቸው፣ ደስ ሲላቸው፣ ነገን ሲያስቡ፣ ብዙ ነገሮችን በአይምሯቸው ሲያመላልሱ ስለኛ ነው ቅድሚያ የሚሰጡን። ስለዚህ አብራ ያለችውም ሴት ቅድሚያ እየሰጠች ከሆነ ወዳሃለች ማለት ነው። ምክንያቱም ቅድሚያ መስጠት ትልቅ የሰውን የመውደድ፣ የማፍቀር፣ የማሰብ ምልክት ስለሆነ ማለት ነው። ስለዚህ ቅድሚያ እየሰጠች ከሆነ ከሌሎች ምልክቶች ጋር ደምረህ ቆም ብለህ አስብበት። አምስተኛ ላይ ደርሰናል። ሌላኛው ሴት ልጅ ስትወድ፣ ስታፈቅር፣ ለምትወደው ለምታፈቅረው ወንድ ብቻ የምታደርገው ነገር ምንድን ነው? ማገዝና ማበረታታት። ይሄ በጣም ወሳኝ ነገር ነው በፍቅር ግንኙነት። የምታግዝ፣ የምታበረታታ፣ ያንተን ስኬት፣ ያንተን መልካም ነገር የምትፈልግ ከሆነ ከማንም በላይ በቃ ይሄ እንዲሆንልህ፣ እንዲሳካልህ ማለት ይሄ positive የሆነ ምኞት ነው ለማንም ሰው። ማንም ሰው ቢሆንለት፣ ማንም ሰው ቢሳካለት ደስ ይለናል አይደለም? መልካም የሆኑ ሰዎች ያንን ይፈልጋሉ። ነገር ግን ከሌሎች ሰዎች ሁሉ በላይ በተለየ ሁኔታ አንተ እንዲሳካልህ፣ አንተ እንዲሆንልህ፣ አንተ ደስተኛ እንድትሆን፣ አንተ የምትፈልገውን ነገር እንድታገኝ የምትፈልግ፣ ይህንንም ደግሞ በተለያዩ መንገዶች የምታሳይ፣ ከሀሳብ ጀምሮ የምትረዳ፣ የምታግዝህ፣ በተግባርም እሷ ማድረግ ያለባት ነገር ሲኖር ቀድማ ተገኝታ እንዲሳካልህ የምትሞክር፣ የምትጥር፣ የምታግዝህ ከሆነ እንደወደደችህ እንዳፈቀረችህ እርግጠኛ መሆን ትችላለህ። ምክንያቱም ማገዝ በጣም ትልቅ ነገር ነው። ሰዎችን ስንወዳቸው የሆነ ለእነሱ የሆነ ስሜት ሲያድርብን ነው እኛ ሴቶች የምናግዘው፣ የምንረዳው። እንዳልኳቸው ቅድም ጠቅልላ አድርጌ ለሰዎች የሆነ ጥሩ ነገር መመኘት፣ እንዲሳካላቸው እንዲሆንላቸው መመኘት ያለ ነው። ግን ማገዝ ይሄ በቃ በሁሉ ነገር እንዲሆንልህ፣ እንዲሳካልህ፣ የምትፈልገውን እንድታገኝ ማገዝ የወደደችህ ያፈቀረችህ ሴት የምታደርገው ነገር ነው። ስድስተኛ፣ ስታማክርህ፣ በህይወቷ ያሉ ትልልቅ ነገሮችን መታ ስታማክርህ፣ እንደዚህ ላረግ አስቤያለሁ ምን ይመስልሃል ብላ ስትጠይቅህ እንዴ እኔ ማነኝ ሁሉ ልትል ትችላለህ። አንዳንድ ጊዜ ማለት ጉዳዮቹ ትልቅ ከመሆናቸው የተነሳ እነዚህ ነገሮች እኔ የምትነግረኝ ምን ያህል ቦታ ብትሰጠኝ ነው ሁሉ ልትል ትችላለህ። እንደዚህ አይነት ነገሮችን በተደጋጋሚ ካየህ ካስተዋልክ በጣም ትልቅ ቦታ እየሰጠች ነው ማለት ነው። አንተን አምና መታ በህይወቷ መወሰን ያለባት ትልልቅ ነገርን ምክር ካንተ ከጠየቀች እና ደግሞ ያን የጠየቀችን ምክር ደግሞ ከተገበረችው፣ ካረገችው፣ ቦታ ከሰጠችው በጣም በጣም ትልቅ ቦታ ሰጥታለች፣ ወዳሃለች ማለት ነው። ምክንያቱም የሰዎችን ሀሳብ፣ የሰዎችን opinion በተለይ ደግሞ በጣም ትልልቅ በምንላቸው የህይወታችን ውሳኔዎች ላይ የምንጠይቀው በጣም ትልቅ ቦታ ስንሰጣቸው ነው። ማለት አንዳንድ ጊዜ ባለሙያ የሆኑ ሰዎችን ልናማክር እንችላለን አይደለ? በተለያየ መንገድ። ከዛ ውጪ ግን ሰዎችን የምናማክረው ትልቅ ቦታ ስንሰጣቸው፣ ይሄን ነገር በቃ ያግዙኛል፣ ይፈቱልኛል፣ እነሱን የሚሉኝን ሰምቼ እወስናለሁ የምንለው ለሰዎች በጣም ትልቅ ቦታ ስንሰጣቸውና ፍቅር ሲኖረን ነው። ለእነሱ የተለየ ፍቅር ሲኖረን ነው። ስለዚህ አብራ ያለችው ሴት መታ ትልልቅ ነገሮችን ካማከረች፣ ውሳኔዎችን፣ የህይወቷ ትልልቅ የሆኑ ውሳኔዎችን አብራችሁ ሆናችሁ እንድትወስኑ ከፈለገች የኔ ወንድም ወዳለች፣ አፍቅርሃለች ማለት ነው። በመጨረሻ አንተን ለማስደሰት ትጥራለች። አዎ፣ ሴት ልጅ ለወደደችው ወንድ ብቻ የምታደርገው ሌላኛው ነገር ለማስደሰት መሞከር፣ መጣር ነው። አንተን ያስደስታል የምትላቸውን ነገሮች በጣም በተለያዩ መንገዶች ለማወቅ እና በመሞከርም በቃ የሆነ ነገር አድርጋ ሲያስደስት ደግማ ደጋግማ ያንን ለማድረግ በመሞከር ሊያስደስት ይችላል የምትላቸውን ነገሮች ከመቀራረብ ደግሞ ምን እንደሚያስደስት ስለምታውቅ ያንን ነገር አንተን ለማስደሰት መልፋት፣ መጣር፣ መሞከር ካየህባት ካስተዋልክባት አንተን ለማስደሰት የምትጥር ከሆነ ወድሃለች፣ አፍቅርሃለች ማለት ነው። ምክንያቱም እኛ ሴቶች የሰው ደስታ የሚያሳስበን፣ የሚያስጨንቀን፣ በጣም ትልቅ ቦታ ሰጥተን ጊዜ ወስደን የምንሰራው፣ የምናስብበት፣ የምንጨነቀው ስንወድ ስናፈቅር ስለሆነ ማለት ነው። ስለዚህ አብራህ ያለችው ሴት ለደስታ የምትጨነቅ፣ ደስተኛ እንድትሆን የምትፈልግ፣ የምትጥር፣ በአቅሟ በእሷ ልክ ማለት ነው። ደስተኛ የሚያደርጉን ነገሮች ለመፍጠር የምትሞክር፣ እንደዚሁም ደግሞ ደስተኛ የሚያደርግህ ነገር ደግሞ ሲፈጠር አብራ የደስታ ተካፋይ የምትሆን፣ ከማንም በላይ ደስ የሚላት፣ በደስታ የምትደሰት ከሆነ ወድሃለች፣ አፍቅራለች ማለት ነው። ስለዚህ ይሄ በጣም ወሳኝ ምልክት ነው። ምክንያቱም ሰዎች ብዙ ጊዜ በደስታችን እንዲደሰቱ የምንጠብቃቸው ሰዎች ያን ያህል ላይደሰቱ ይችላሉ አይደለ? ከዚህ በፊትም ነግሬያችኋለሁ። ሀዘናችሁ ላይ ብዙ ሰዎች የሀዘናችሁ ተካፋይ ሊሆኑ ይችላሉ፣ ሊያዝኑ ይችላሉ። ምክንያቱም ሀዘን ትንሽ ከባድ ስለሆነ ማንም ሰው እንዲያዝን አንፈልግም። እንዲሁ የሰውኛ ባህሪያችን ነው፣ ሰብአዊነትም ስላለ ማንም ባያዝን ደስ ይለናል። የደስታ ጉዳይ ግን በጣም ከልባቸው የሚደሰቱት በደስታችን የሚወዱን የሚያፈቅሩን ሰዎች ናቸው። ስለዚህ በደስታ ከተደሰተች፣ አንተን ደስተኛ ለማድረግ የምትሞክር የምትጥር ከሆነ እንደወደደችን እንዳፈቀረችን ማወቅ ትችላለህ ማለት ነው። ስለዚህ እነዚህ ነገሮች ከሌሎች ምልክቶች ጋር በአካል ስትገናኙ ደግሞ የምታይባት ነገር አለ አይደለም? እንደዚህ በቃል የማይነገር የሚታዩ ደግሞ በጣም ብዙ ነገሮች አሉ። አብራህ በምትሆንበት ጊዜ ፊቷ ላይ ደስታ ታነባለህ ወይ? ደስ ይላታል ወይ? ምቾት ይሰማታል ወይ? በፊት የሚገለጹ ብዙ ነገሮች አሉ አይደለም? በአካል የሚገለጹ እነዛንም ነገሮች በማየት ጊዜ እንደምትሰጥ ብቻ ብዙ ሌሎች ነገሮችንም ጨምረህ እንደወደደች እንዳፈቀረች ማወቅ ትችላለህ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበር። እንደሚጠቅማችሁ አልጠራጠርም። እስካሁን ድረስ አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። Comment ላይ እስኪ ሀሳባችሁን ጻፉልኝ። ምን ታስባላችሁ? በየትኞቹ ሀሳቦች ላይ ትስማማላችሁ? አይ አንስማማበትም የምትሉትም ካለ እንደዚሁ በጨዋ ደንብ በስርዓት ጻፉልኝ። ስህተት የሆንኩት ካለ አስተካክላለሁ፣ አረማለሁ ማለት ነው። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። ሁላችሁም እስኪ ጥቂት ሰኮንድ ወስዳችሁ ቪዲዮ like አድርጉ። እስካሁን subscribe ሳታደርጉ እያያችሁ ያላችሁ ካላችሁ please subscribe አድርጉ። በነገራችን ላይ ናፊዳርቱ የሚል ሌላ የዩቲዩብ ቻናል ስለ ህይወት፣ ህይወትን ለመቀየር፣ ራስን ለማሻሻል፣ ለስኬት የሚረዱ ሀሳቦችን የምናወራበት ከፍቻለሁ። ስለዚህ link ኡን description ላይ አስቀምጥላችኋለሁ። Please please subscribe አድርጉ፣ ተቀላቀሉ። በጣም ይጠቅማችኋል። ስለ ህይወት ጠቅለል ያለው ሀሳቦችን ራሳችሁን መለወጥ ማሻሻል የምትፈልጉ ከሆነ ከራሴም ልምድ ተነስቼ የተለያዩ ሀሳቦችን የማካፍልበት ቤት ነው። ስለዚህ እሱንም ተቀላቀሉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።